የተወደዳችሁና የተከበራችሁ የጥበብ አካዳሚ ቻናል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን፣ ርቀት ጊዜና ቦታ ሳይገድበን ዘመኑ ባፈራው ቴክኖሎጂ በመታገዝ ማለትም በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች social media አማራጮችን በመጠቀም ትምህርት በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎች የትምህርት አይነቶችን ያካትታል። መማር የምትፈልጉ ሁሉ ከታች ባለው ስልክ በመደወል መማርና መከታተል ትችላላችሁ። የጥበብ አካዳሚ ቻናል። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን እንደተለመደው ዝግጅታችን ዛሬም ወደ እናንተ ማድረሳችን ቀጥሏል። በዛሬው ዝግጅታችን ደግሞ ወደ እናንተ ልናደርስ ያዘጋጀነው ዝግጅት የተለያዩ የእንግሊዘኛ ቃላትን በመጻፍ እንዴት ማንበብና መጻፍ ትርጉማቸውንስ ምን ማለት እንደሆኑ ሊያሳይ የሚችል ቪዲዮ አዘጋጅተን ወደ እናንተ ልናደርስ በዝግጅት ላይ እንገኛለን። ስለዚህ ቪዲዮውን ከመጀመሪያው እስከ መጨረሻው በትክክል ብታዩትና ብታዳምጡት የእያንዳንዱን ቃል እንዴት ማንበብ እንደምትችሉና ትርጉሙ ምን ማለት እንደሆነ በቀላሉ ልታውቁት ትችላላችሁ ማለት ነው። ስለዚህ በቀጥታ ወደ ዝግጅቱ ሳልፍ ይሄ የመጀመሪያው ቃል የምታዩት ይሄ ምን ይላል? ይሄ head። እደግመዋለሁ። Head, head, head ማለት ራስ ማለት ነው። ራስ፣ ራስ። ከዚህኛውም አማርኛ እንግሊዝኛ ፊደሉ ስንጽፈው ራስ፣ ራስ በእንግሊዝኛ ፊደል ሆኖ ቃሉ ግን የአማርኛውን ቃል በቀጥታ ማለት ነው። ራስ ብለን ስንጽፈው እንደዚህ እንጽፈዋለን። ቀጥሎ ያለው ይሄኛው hair። እደግመዋለሁ። Hair, hair, hair ማለት ጸጉር፣ ጸጉር። Hair ማለት ጸጉር። ይሄኛውም የአማርኛ እንግሊዝኛው ስታነቡት ምን ብሎ ይነበባል? ጸጉር፣ ጸጉር። ይሄኛው ይሄ የምታዩት ይሄ ደግሞ forehead። እደግመዋለሁ። Forehead, forehead ማለት ግንባር ማለት ነው። ግንባር፣ forehead ማለት ግንባር። ይሄኛውም ግንባር የሚል ትርጉም አለው ማለት ነው። ስለዚህ ይሄኛው ደግሞ ear። እደግመዋለሁ። Ear, ear, ear ማለት ጆሮ ማለት ነው። ጆሮ፣ ear ማለት ጆሮ ማለት ነው። ይሄኛውንም ስታነቡት ምን ይላል ማለት ነው? ጆሮ፣ ጆሮ። እሺ፣ ቀጥሎ ያለው ይሄኛው ይህ ደግሞ mouth። እደግመዋለሁ። Mouth, mouth, mouth ማለት አፍ ማለት ነው። አፍ፣ ይሄ የአማርኛ ትርጉሙ ነው። ይሄ ደግሞ የአማርኛውን ቃል በእንግሊዝኛ ፊደል ስንጽፈው አፍ፣ አፍ የሚል ይሆናል ማለት ነው። እሺ፣ ቀጥሎ ያለው ይሄኛው ይህ የምታዩት ይሄ ደግሞ ይህ ሲነበብ nose። እደግመዋለሁ። Nose ምን ማለት ነው? አፍንጫ፣ አፍንጫ። Nose ማለት አፍንጫ። ይሄኛውም ምን ይላል? አፍንጫ፣ አፍንጫ። እሺ፣ ይሄኛው lip። እደግመዋለሁ። Lip, lip ማለት ከንፈር ማለት ነው። ከንፈር። ይሄኛውም ከንፈር፣ ከንፈር ሚል ይሆናል። ስለዚህ ይሄኛው ደግሞ የምታዩት teeth፣ teeth ምን ማለት ነው? ጥርስ ማለት ነው። ጥርስ። ይሄኛውንም ስታነቡት የአማርኛውን ቃል በእንግሊዝኛ ፊደል ስንጽፈው ማለት ነው። ይሄ ጥርስ ምን ይሆናል? ጥርስ። ይሄኛው tongue። እደግመዋለሁ። Tongue, tongue ምን ማለት ነው? ምላስ ማለት ነው። ምላስ ማለት ነው። ምላስ። ይሄኛውም የአማርኛውም በእንግሊዝኛ ፊደል ስንጽፈው ምላስ ምን ይላል? ምላስ። እሺ፣ ይሄኛው neck። እደግመዋለሁ። Neck, neck, neck ማለት አንገት ማለት ነው። አንገት፣ አንገት። ይሄኛውም ስታነቡት ምን ይላል? አንገት።
አንገት። እሺ፣ ቀጥሎ ያለው ይሄኛው፣ ይሄ ደግሞ eye። እደግመዋለሁ፣ eye ምን ማለት ነው? አይን ማለት ነው። አይን። ይሄኛውም አይን የሚል ነው። እሺ፣ ቀጥሎ ያለው ይሄኛው chest። እደግመዋለሁ፣ chest ምን ማለት ነው? ደረት ማለት ነው። ደረት። ይህኛውም የአማርኛውን ቃል በእንግሊዝኛ ፊደል ስንጽፈው ደረት፣ ደረት የሚል ጽሁፍ ወይም ደግሞ ተብሎ ይነበባል ማለት ነው። ደረት። እሺ፣ ይህኛው ደግሞ breast። እደግመዋለሁ፣ breast፣ breast ምን ማለት ነው? ጡት ማለት ነው። ጡት፣ ጡት። ይህኛውም ስታነቡት ምን ይላል? ጡት። እደግመዋለሁ፣ ጡት። ይሄኛው ደግሞ hand፣ hand፣ hand ምን ማለት ነው? እጅ ማለት ነው። እጅ ማለት ነው። ይሄኛውም ስታነቡት ምን ይላል? እጅ። እደግመዋለሁ፣ እጅ። እሺ፣ ይሄኛው ይህ ሲነበብ knee። እደግመዋለሁ፣ knee፣ knee ምንድን ነው? ጉልበት ማለት ነው። ጉልበት ማለት ነው። ይሄኛውም ስታነቡት ጉልበት። እደግመዋለሁ፣ ጉልበት። እሺ፣ ይሄኛው ደግሞ የምታዩት finger፣ finger ምን ማለት ነው? ጣት፣ ጣት። ይሄኛውም ጣት፣ እጣት የሚል ይሆናል ማለት ነው። ይሄኛው የምታዩት ደግሞ ይሄ stomach፣ stomach፣ stomach ምን ማለት ነው? ሆድ፣ ሆድ። ይሄ ምን ይላል? ሆድ፣ ሆድ። ይሄኛው foot። እደግመዋለሁ፣ foot ምን ማለት ነው? መርገጫ ጫማ፣ መርገጫ ጫማ፣ እግራችን ሰውነታችን የምንረግጥበት ታቹ ማለት ነው። እሱ ምን ይባላል? Foot። ይህ ጫማ፣ ጫማ። እሺ፣ ይሄኛው ደግሞ ይህ የምታዩት arm፣ arm ምን ማለት ነው? ክንድ ማለት ነው። ክንድ፣ ክንድ። ይሄኛውም ስታነቡት ክንድ፣ ክንድ። እሺ፣ ይሄኛው waist፣ waist ምንድን ነው? ወገብ፣ ወገብ ማለት ነው። Waist ማለት ወገብ ማለት ነው። ይሄኛውም ወገብ። እሺ፣ ይሄኛው ይሄ ደግሞ leg፣ leg ምን ማለት ነው? እግር፣ እግር። ይሄኛውም እግር፣ እግር። እሺ፣ shoulder፣ shoulder ምንድን ነው? ትከሻ፣ ትከሻ ማለት ነው። ይሄኛውም ስታነቡት ትከሻ ምን ይላል? ትከሻ። እሺ፣ ይሄ ደግሞ chin፣ chin አገጭ ማለት ነው። አገጭ። ይህንም ስታነቡት አገጭ ምን ይላል? አገጭ። እሺ፣ ይሄኛው ankle፣ ankle ምን ማለት ነው? ቁርጭምጭሚት፣ ቁርጭምጭሚት። ይሄኛውም ቁርጭምጭሚት። እሺ፣ face፣ face፣ face ፊት ማለት ነው። ፊት ማለት ነው። ይሄኛውም ችም ስታነቧት ፊት፣ ፊት። Belt፣ belt። እደግመዋለሁ። Belt ምን ማለት ነው? ቀበቶ፣ ቀበቶ። ቀበቶ የሚለውን ደግሞ በእንግሊዘኛ ሆሄያት እንዴት መጻፍ እንደምንችል የሚያሳይ ደግሞ ይህ ቀበቶ፣ ቀበቶ። እሺ፣ ይህኛው ደግሞ ጃኬት። እደግመዋለሁ። ጃኬት፣ ጃኬት ምን ማለት ነው? ጃኬት።
የአማርኛም የእንግሊዝኛ ስሙም ተመሳሳይ ነው። ጃኬት፣ ጃኬት። ይሄኛውም እንዴት ጃኬት የሚለውን ደግሞ በእንግሊዝኛ ሆሄያት መጻፍ እንደምንችል የሚያሳየው ይሄኛው ጃኬት። ደግመዋለሁ፣ ጃኬት። እሺ፣ ይሄኛው shirt፣ shirt። እደግመዋለሁ፣ shirt ምን ማለት ነው? ሸሚዝ፣ ሸሚዝ። ሸሚዝ የሚለውን ቃል ደግሞ በእንግሊዝኛ ሆሄያት ስጽፈው ቃሉ የአማርኛ ሆኖ በእንግሊዝኛ ሆሄያት እንዴት ሸሚዝ ብዬ መጻፍ እንደምችል የሚያሳይ ደግሞ ይህ የምታዩት ደግሞ ይህ ምን ይላል? ሸሚዝ። እደግመዋለሁ፣ ሸሚዝ። ይሄኛው ደግሞ ይህ የምታዩት ኮት፣ ኮት ምን ማለት ነው? ኮት የአማርኛም የእንግሊዝኛ ስሙም ተመሳሳይ ነው። ኮት፣ ኮት ይባላል። ይህን የአማርኛውን ቃል በእንግሊዝኛ ሆሄያት ስትጽፉት ደግሞ ይህ ምን ይላል? ኮት፣ ኮት። እሺ፣ ይሄኛው ደግሞ shoes፣ shoes፣ shoes ምን ማለት ነው? ጫማ፣ ጫማ የሚል ትርጉም ይኖረዋል ማለት ነው። ይህን ደግሞ በአማርኛ የአማርኛውን ቃል በእንግሊዝኛ ሆሄያት ስጽፈው ይሄው እዚህ ጋር ምን ይላል? ይሄ ጫማ። እደግመዋለሁ፣ ጫማ። እሺ፣ ቀጥሎ ያለው ይሄኛው ደግሞ የምታዩት scarf፣ scarf፣ scarf ምን ማለት ነው? ሻርፕ፣ ሻርፕ ወይም ደግሞ የአንገት ፎጣ የምንለው አይነት ማለት ነው። ሻርፕ። ይህን ሻርፕ የሚለውን ደግሞ በእንግሊዝኛ ሆሄያት ስጽፈው እዚህ ጋር ይህ ምን ይላል? Sharp፣ sharp። እሺ፣ ይሄኛው pillow። እደግመዋለሁ፣ pillow ምን ማለት ነው? ትራስ ማለት ነው። ትራስ ማለት ነው። እሺ፣ ይሄኛውንም ምን ይላል? ትራስ፣ ትራስ። እሺ፣ ይሄኛው የምታዩት ይሄ ደግሞ ምን ይላል? Bed። እደግመዋለሁ፣ bed፣ bed ምን ማለት ነው? አልጋ፣ አልጋ። አልጋ የሚለውን ቃል ደግሞ በእንግሊዝኛ ሆሄያት ስንጽፈው አልጋ። ይኸው ይሄ ሲነበብ አልጋ። እሺ፣ ይሄኛው ደግሞ blanket። እደግመዋለሁ፣ blanket፣ blanket ምን ማለት ነው? ብርድ ልብስ፣ ብርድ ልብስ። ይሄን ደግሞ በእንግሊዝኛ ሆሄያት ስጽፈው ይሄ እዚህ ጋር ብርድ ልብስ ሲነበብ ይሄ ብርድ ልብስ፣ ብርድ ልብስ። እሺ፣ ይሄኛው ይሄ ቀጥሎ ያለው ይሄ ደግሞ ይሄኛው skirt። እደግመዋለሁ፣ skirt፣ skirt፣ skirt ምን ማለት ነው? ጉርድ ቀሚስ፣ ጉርድ ቀሚስ። ይሄኛውን ጉርድ ቀሚስ የሚለውን በአማርኛ በእንግሊዝኛ ሆሄያት ስንጽፈው ይሄው ይሄ ጉርድ ቀሚስ፣ ጉርድ ቀሚስ እንዲሁ ነው ይጻፋል ማለት ነው። ቀጥሎ ያለው ይሄኛው dress፣ dress፣ dress ምን ማለት ነው? ሙሉ ቀሚስ፣ ሙሉ ቀሚስ። ይህ ሙሉ ቀሚስ የሚለውን በእንግሊዝኛ ሆሄያት ስጽፈው ደግሞ የአማርኛውን ቃል ቀጥታ በእንግሊዝኛ ሆሄያት ስጽፈው ይኸው ሙሉ ቀሚስ ምን ይላል? ይሄ ሙሉ ቀሚስ። እሺ፣ ይሄኛው ቲሸርት። እደግመዋለሁ፣ ቲሸርት። ይሄው ምን ማለት ነው? ቲሸርት የአማርኛም የእንግሊዝኛም ስሙ ምንድን ነው? ተመሳሳይ ነው። ቲሸርት፣ ቲሸርት ነው። ይሄኛው ደግሞ የአማርኛውን ቃል በእንግሊዝኛ ሆሄያት ስጽፈው ቲሸርት፣ ቲሸርት። እሺ፣ ይሄኛው ደግሞ bag፣ bag ምን ማለት ነው? ቦርሳ፣ ቦርሳ ማለት ነው። ይሄኛውን ደግሞ አሁንም ቦርሳ ብለን ስንጽፈው ቦርሳ የሚለውም በእንግሊዝኛ ሆሄያት ስንጽፈው ይኸው ቦርሳ። እደግመዋለሁ፣ ቦርሳ። እሺ፣ ይሄ ደግሞ trousers፣ trousers፣ trousers ምን ማለት ነው? ረጅም ሱሪ፣ ረጅም ሱሪ። ይህንን በእንግሊዝኛ ሆሄያት ስጽፈው ደግሞ የአማርኛውን ቃል ማለት ነው ረጅም ሱሪ፣ ረጅም ሱሪ የሚል ይሆናል ማለት ነው። Sock, sock, sock ምን ማለት ነው? ካልስ፣ ካልስ። ይሄኛውም በአማርኛ በእንግሊዝኛ ሆሄያት ስጽፈው ካልስ፣ ካልስ። እሺ፣ ቀጥሎ ያለው ይሄኛው book፣ book ምን ማለት ነው? መጽሐፍ፣ መጽሐፍ ማለት ነው። ይሄኛውም በእንግሊዝኛ ሆሄያት ስጽፈው ይሄው ይህ ምን ይላል? መጽሐፍ፣ መጽሐፍ። እሺ፣ ይሄኛው bag፣ bag ቦርሳ፣ ቦርሳ። ይሄኛው ምን ይላል? ቦርሳ፣ ቦርሳ። እሺ፣ pen፣ pen ምን ማለት ነው? እስክርቢቶ፣ እስክርቢቶ። ይሄኛውን በእንግሊዝኛ ሆሄያት ጽፈው ይሄው እስክርቢቶ፣ እስክርቢቶ። Pencil፣ ይሄኛው ደግሞ pencil። እደግመዋለሁ። Pencil ምን ማለት ነው? እርሳስ፣ እርሳስ። ይሄው ይሄኛውንም እርሳስ የሚለውን በእንግሊዝኛ ሆሄያት ጽፈው እርሳስ፣ እርሳስ። እሺ፣ ይሄኛው ruler፣ ruler፣ ruler ምን ማለት ነው? ማስመሪያ፣ ማስመሪያ ማለት ነው። ማስመሪያ። እሺ፣ ይሄኛውንም ስታነቡት ምን ይላል? ማስመሪያ፣ ማስመሪያ ሚል ይሆናል ማለት ነው። እሺ፣ ቀጥሎ ያለው ይሄኛው ይሄ የምታዩት ደግሞ table። እደግመዋለሁ። Table ምን ማለት ነው? ጠረጴዛ፣ ጠረጴዛ። ይሄኛው ምን ይላል? ጠረጴዛ፣ ጠረጴዛ። እሺ፣ ይሄኛው duster፣ duster ምን ማለት ነው? ማጥፊያ፣ የጥቁር ሰሌዳ ማጥፊያ ማለት ነው። ማጥፊያ። ይሄኛውም ስታነቡት ማጥፊያ ሚል ይሆናል ማለት ነው። እሺ፣ chair፣ chair፣ chair ምንድን ነው? ወንበር። Chair ማለት ወንበር። ይሄኛውንም የአማርኛውን ቃል በእንግሊዝኛ ሆሄያት ስትጽፉት ወንበር፣ ወንበር። Glass, glass, glass ምን ማለት ነው? ብርጭቆ፣ ብርጭቆ። ይሄኛውን የአማርኛውን ቃል በእንግሊዝኛ ሆሄያት ስትጽፉት እዚህ ላይ አሁን ምን ይላል? ብርጭቆ፣ ብርጭቆ። እሺ፣ spoon, spoon, spoon ምን ማለት ነው? ማንኪያ፣ ማንኪያ። ይሄኛውም ማንኪያ፣ ማንኪያ። እሺ፣ ይሄኛው ይሄ ቀጥሎ ያለው የምታዩት ደግሞ ይሄኛው ደግሞ soap, soap, soap ሳሙና ማለት ነው። ሳሙና። ይሄኛውንም ሳሙና የሚለውን በእንግሊዝኛ ሆሄያት ስትጽፉት ሳሙና፣ ሳሙና። ይሄው listen, listen, listen ምን ማለት ነው? ማዳመጥ፣ ማዳመጥ። ማዳመጥ የሚለውን ስትጽፉት ደግሞ በእንግሊዝኛ ሆሄያት ማዳመጥ፣ ማዳመጥ። Talk, talk, talk ምን ማለት ነው? ማውራት፣ ማውራት። ይሄኛውም ምን ይላል? ማውራት። እሺ፣ ይሄኛው write, write መጻፍ፣ መጻፍ። ይሄኛውም መጻፍ፣ መጻፍ። Read, read, read ምን ማለት ነው? ማንበብ፣ ማንበብ ማለት ነው። ይሄኛውም ማንበብ፣ ማንበብ። እሺ፣ ቀጥሎ ያለው ይሄኛው ይሄ የምታዩት white, White ምን ማለት ነው? ነጭ፣ ነጭ። ይሄኛው ምን ይላል? ነጭ። የአማርኛው ነጭ የሚለውን በእንግሊዝኛ ሆሄያት ጽፈው ነጭ። Green፣ green ምን ማለት ነው? አረንጓዴ፣ አረንጓዴ። Green ማለት አረንጓዴ። ይሄው ይሄኛው ምን ይላል? አረንጓዴ፣ አረንጓዴ። እሺ፣ yellow፣ yellow ቢጫ ምን ማለት ነው? Yellow ማለት ቢጫ። ይሄኛው ምን ይላል? ቢጫ፣ ቢጫ። Blue፣ blue ምን ማለት ነው? ሰማያዊ፣ ሰማያዊ። ይሄኛውም ሰማያዊ ይላል ማለት ነው። ይሄኛው red፣ red፣ red ምንድን ነው? ቀይ፣ ቀይ። ይህ ምን ይላል? ቀይ። ቀይ የሚለውን በእንግሊዝኛ ሆሄያት ስንጽፈው ማለት ነው ቀይ የሚል ይሆናል ማለት ነው። ስለዚህ ይህን ቪዲዮ ከመጀመሪያው እስከ መጨረሻው በትክክል ብታዩትና ብታዳምጡት እርግጠኛ ነኝ እያንዳንዱን ቃል እንዴት ማንበብ እንዳለባችሁ፣ ምን ተብሎ እንደሚነበብና እያንዳንዱን ቃል ትርጉሙን ምን እንደሆነ በቀላሉ ማወቅ ትችላላችሁ ማለት ነው። ስለዚህ ቪዲዮውን ከመጀመሪያው እስከ መጨረሻው በትክክል cursor ኡን ተከትላችሁ ብታዩትና ብታዳምጡት እርግጠኛ ነኝ ትማሩበታላችሁ፣ ታተርፉበታላችሁ። ስለዚህ ቪዲዮውን አይታችሁ ስትጨርሱ like፣ share፣ subscribe ማድረግ አይዘነጋም። ደግነት ለራስ ነው። በሌላ ዝግጅት እስከምንገናኝ ድረስ ቸር እንሰንብት። መልካም ጊዜ፣ መልካም ቀን።